አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስም የካቲት 5 በዚች ቀን የእስክንድርያ ሀገር ሊቀ ጳጳሳት የከበረ አባት አክርጴዎስ አረፈ። እርሱም ለአባቶች ሊቀ ጳጳሳት 10ኛ ነው። ይህም አባት እግዚአብሔርን የሚፈራ ንጹሕ ሰው ቅዱስ ነው። በእስክንድርያ ሀገርም ቄስ ሆኖ የሚያገለግል ነበር። ከእርሱ በፊትም የነበረ ሊቀ ጳጳሳት አባ ክላውዲዮኖስ ባረፈ ጊዜ የእስክንድርያ ሀገር ሕዝብና ኤጲስቆጶሳቱ መረጡት። በወንጌላዊ ማርቆስ ወንበር ላይ ሊቀመጥ ጵጵስና ሾሙት። ከዚህ በኋላም እንደ ሐዋርያት መልካም ጉዞን ተጓዘ። የእግዚአብሔርን ሃይማኖት ሕይወትን የሆነ ሕጉንም እያስተማረ ቅዱሳን መጻሕፍትንም እያነበበላቸውና እያስተማራቸው መንጋዎቹን ይጠብቃቸው ነበረ። ሁልጊዜም ይመለከታቸዋል። አንድ የብር አላድን ወይም አንድ የወርቅ ዲናርን ጥሪትም አላኖርም። ከዕለት ምግቡ ከቁርና ከሐሩር ስጋውን የሚሸፍንበት ልብስ በቀር ምንም አላከማቸም። በዚህም ተጋድሎ 12 ዓመት ኑሮ ጌታችን አገልግሎ በሰላም አረፈ። ለእግዚአብሔር ምስጋና እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ዕለት ተጋዳይ የሆነ አባት ጴጥሮስ የተባለ አባ ብሶይ አረፈ። እሱም ከላይኛው ግብፅ ከአክሚን ከሚባል ከተማ ነው። ጎልማስነቱም ጊዜ የከፉ ስራዎችን የሚሰራ ሆኖ ነበረ። በመብላትና በመጠጣትም ይደሰት ነበር። እግዚአብሔር የነፍሱን ድህነት ሽቶ ጽኑ ደዌ ያመጣበትና ለሞትም ተቃረበ። ነፍሱንም በተመስጦ አውጥቶ የስቃይ ቦታዎችንም ጥልቅ የሆነች ጉድጓድንም አሳዩት። በዚያም ብሩህ ልብስ የለበሱ ሰዎች አሉ። በእጆቻቸውም የሰውን በድን የነበረ አራት ክፍል አድርገው ለያዩትና የሰውን ገንዘብ የሚሰርቀውን ሁሉ እንዲህ ያደርጉታል አሉት። ይህንንም ነገር በሰማ ጊዜ ጮኸ፣ ከልቡም አዝኖ አለቀሰ። ከዚህ በኋላም ነፍሱ ተመለሰች። ዓይኖቹም ወደ ሰማይ አቅንቶ ጌታዬና ፈጣሪዬ ከዚህ ደዌ ካዳንከኝ እኔ ስለ ኃጢአቴ ንስሐ በመግባት በፍጹም ልብ አመልክሃለሁ። ከእንግዲህ ከቶም ለዘላለም የሴት ፊት አላይም አለ። በዚያ ጊዜም ከደዌ አዳነውና ተነስቶ ብንዋይ ወደምትባል ገዳም ሄደ። መነኮሳቱም ከፈተኑት በኋላ ምንኩስና ልብስ አለበሱት። በግብፅ አገርም ሁሉ እስከሚሰማ ታላቅ ተጋድሎን በጾም በጸሎት በመስገድም ተጋድሎ ከሁሉ በላይም ከፍ ከፍ አለ። ለመነኮሳቱም ትምህርት የሚሆን የሚጠቅሙ ድርሳናትና ተግሳሳትን ደረሰ። አንድ ጊዜም እንጀራ ሳይቀምስ ውሃ ሳይጠጣ አንድ ወር ጾመ። እንዲህም እየተጋደለ 38 ዓመት ኖረ። መላዋን ሌሊት በጸሎትና በስግደት በመትጋት ቆሞ ያድራል። ሰዎች የሚሰሩትን ሁሉ ጻድቅም ቢሆን ኃጢአተኛም ቢሆን በፊቱ ግልጥ ሆነ። ከዚህ በኋላም ጥቂት ታመመና በሰላም አረፈ። ለእግዚአብሔር ምስጋና ይሁን፣ እኛም በጸሎቱ ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን መነሳንሱ የወርቅ የሆነ ጻድቁ አባ ኖብ አረፈ። በረከቱም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን፣ ምስጋና ይገባል፣ አሜን። በዚችም ዕለት በአስቄጥስ ገዳም በሰማዕትነት የሞቱ 49 መነኮሳት መታሰቢያቸው ነው። የሮሜ ሊቀ ጳጳሳት አቡሎዲስም መታሰቢያ ነው። ዜናውም በዚህ ወር በ6 ተጽፏል። ደግሞም የቡላ አሞኒ፣ የእብሎይ እናት የአባይ መታሰቢያቸውን በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይገባል፣ አሜን። በዚችም ቀን አስቀድሞ ራሱን ከኃጢአት አስገዝቶ የነበረ ጽኑ ተጋዳላይ አባ እብሎይ አረፈ። ይህም የበጎች አርቢ ራሱን ለሰይጣን በማስገዛት ከኃጢአት ስራ ምንም ምንም የቀረው የለም። ያመነዝራል፣ ይሰርቃል፣ ይቀማል፣ ይገድላል። በዚህም የሰይጣን ስራ እየፈጸመ 40 ዓመት ኖረ። በአንዲትም ዕለት ከቀኑ እኩሌታ ከበጎቹ ዳር በዱር ውስጥ ሳለ እነሆ በመውለጃ ጊዜ የደረሰ ያረገዘች ሴት አየ። ሰይጣንም በክፉ ሀሳብ ጨመረ፣ እንዲህም አለ፦ የተረፈችኝ ኃጢአት አንዲት አለች። እርሷም ያረገዘች ሴት ሆዷን ሰንጥቄ በእናቱ ሆድ ሕፃን የሚተኛበትን አይ ዘንድ ነው። ያን ጊዜም ተወርውሮ ሄዶ በራሷ ጠጉር ይዞ በምድር ላይ ጣላት። ሾተልም አንስቶ ሆዷን ሰነጠቀ። ሕፃኑም በማኅፀኗ ውስጥ እንዴት ሆኖ እንደተኛ አየው። እርሷም በጻዕር ተጨንቃ አስቀድማ ሞተች። ሕፃኑ ግን በጻዕር እየተሰቃየ ብዙ ቆይቶ ሞተ። በግ አርቢውም የሰራውን ይህን ታላቅ ኃጢአት ተመልክቶ ደነገጠ፣ እጅግም አዘነ። መራራ ለቅሶን በማልቀስ ታላቅ ኃጢአት ሰርቻለሁና ወዮልኝ አለ። በዚያ ጊዜ በጎቹ እንደተበተኑ ትቶ በእጁ በትሩን ይዞ ወደ አስቄጥስ ገዳም እስከሚደርስ እያለቀሰ ተጓዘ። ወደ መነኮሳትም አልገባም። ከእርሳቸው 10 ምዕራፍ ያህል ርቆ ወደ በረሃ ውስጥ ገባ እንጂ በቤቱም ውስጥ አያድርም ነበር። ከአራዊት ጋር የሚኖር ሆነ እንጂ ከእጽዋትም ፍሬ በየጥቂቱ ይመገብ ነበር። ከእንባ ጋርም እየጮኸ አቤቱ በደልሁ፣ ክፉም ስራ ሰራሁ፣ ይቅር በለኝ፣ እኔ ኃጢአተኛ የሆንኩ ክፉ ባሪያ ነኝና። አንተ ቸር አምላክ ይቅር ባይ አባት ነህና የማይበድል ባሪያ የማይምር ጌታ የለምና ይቅር በለኝ። እንዲህም እየተጋደለ 40 ዓመት ኖረ። ከሌሊትም ከሌሊት ቁር ከቀን ፀሐይ ሐሩርና ትኩሳት የተነሳ ስጋው ደርቆ ጠቆረ። ከዚህ በኋላ እንዲህ የሚል ቃል ሰማ። ስለ ሴቲቱ ደም ጌታ ይቅር ብሎሃል፣ ጽና፣ በርታ። ይህንም ያለው እንዳይታክትና ዳግመኛ በኃጢአት ውስጥ እንዳይወድቅ ነው። ይህንን በሰማ ጊዜ 3 ቀን ብቻ በቀር ያቺን ዓመት እስኪፈጸም መሪር ለቅሶ እያለቀሰ ተጋድሎን ጨመረ። እነሆ የእግዚአብሔር መልአክ ከእርሱ 18 ምዕራፍ ያህል ርቆ የሚገኝ ከቶ ሰውን ሳያይ በዚያች በረሃ 7 ዓመት የኖረው አንዱን ገዳማዊ አንተ ካለህበት ቦታ ወደ ውጭ ሂድ፣ ሽማግሌ ሰው ታገኛለህ። ኃጢአቱን ካመነልህ አጽናናው፣ ኃጢአቱ ሁሉ ስለ ሕፃኑ መገደል ተስተሰርዮልሃል በለው በማለት አዘዘው። በዚያን ጊዜ ያ ገዳማዊ ሄዶ አገኘው። እርስ በርሳቸውም ሰላምታ ተሰጣጡ። እርሱ ብሎይ ግን ያለማቋረጥ ያለቅስ ነበረ። ገዳማዊውን የሰራኸውን ንገረኝ፣ በምን ምክንያትስ ወደዚህ መጣህ አለው። እርሱም ሁሉን ነገረው። ያረገዘችውን ሴት ሆድ እንደሰነጠቀም ነገረው። ገዳማዊም ኃጢአት ሁሉ ተሰርዮልሃል፣ አባቴ ሆይ ደስ ይበልህ፣ ነገ የእግዚአብሔር መልአክ ወደ አንተ መጥቶ የክርስቶስ ሥጋውና ደም ያቀብልሃል አለው። በቀዳሚት ሰንበት ዕለት በነጋ ጊዜም ከቶ እንደ እርሱ ሆኖ የማያውቀው ጣፋጭ ሽታ ሸተተ። አባ ብሎይም ገዳማዊውን አባቴ ሆይ ከፍርሃት የተነሳ ነፍሴ ከሥጋዋ ልትለይ ደረሰች አለው። ይህንም ባለ ጊዜ በመነኮስ አምሳል በአጠገቡ ቆሞ መልአኩን አየው። እርሱም ተቸገርኩ፣ እግዚአብሔርም አዳነኝ። ነፍሴ ወደ ዕረፍትሽ ተመለሺ፣ እግዚአብሔር ረዳትሽ ነውና፣ ነፍሴም ከሞት አድኗታልና፣ ዓይኖቼንም ከእንባ እግሮቼም ከዳጥ ከመሰናክል በሕያዋን አገር እግዚአብሔር አገለግለው ዘንድ እያለ ይዘምር ነበረ። በበጎች ጠባቂም የነበር አባ ብሎይም ይህ ነገር በሰማ ጊዜ በምድር ላይ ወድቆ እንደ በድን ሆነ። መልአኩም በሰው አምሳል እጁን ዘርግቶ አነሳው። ልቡም ጸንቶ በመልአክ እጅ ከሰማይ የወረደለትን የሥጋውና ደሙን ተቀበለ። መልአኩም ወደ ሰማይ አረገ። አባ ብሎይም ቁርባኑን በተቀበለ ጊዜ ሰውነቱ ሁሉ እንደ በረድ ጻዕዳ፣ እንደ ፋናም ብሩህ ሆነ። በዚያችም ዕለት ሁለቱ ደስ እያላቸው እግዚአብሔርንም እያመሰገኑ እስከ ማታው። ብሎይ ግን የቀድሞ ጸሎቱን አላቋረጠም። እንዲህም እያለ እኔ ክፉ ባሪያ በየሰባቱ 70 ጊዜ በደልኩ። ቸር ጌታ ሆይ መሐሪ አባት ሆይ ይቅር በለኝ። የማይበድል ባሪያ የማይምር ጌታ የለምና። በዚችም ዕለት እስከ ሌሊቱ እኩሌታ እግዚአብሔርን እያመሰገኑ አደሩ። እርሷም እሁድ ናት። በዚያ ጊዜም ከፊተኛው የሚበልጥ ሽቱ መዓዛ ሸተተ። ገዳማዊውም ወንድሜ ብሎይ ና በውሃ ታጠብ፣ ደስ ይበልህ፣ በዚች ሰዓት ከተቀበልከው መከራ ታርፋለህ አለው። በዚያ ጊዜም እግዚአብሔር የታዘዘ መልአክ ሁለቱን ቁርባኑን አቀበላቸው። አባ ብሎይም አረፈ። መላእክትም ነፍሱን ተሸክመው እስከ አርያም በረሩ። ያ ገዳማዊ እኔ ሽማግሌ ነኝ፣ ስጋውን መሸከም አልችልም፣ የምቆፍርበት የለኝም፣ ምን አደርጋለሁ ብሎ የሚያስብ ሆነ። በዚያ ጊዜም ሁለት አንበሶች መጥተው ለስጋው ሰገዱ። በመቃብሩም ቆፍረው ስጋውን እንደ ሰው ተሸክመው ወስደው ቀበሩት። ገዳማዊውንም እጅ ነሱት፣ እርሱም ባረካቸው፣ በሰላም ሄዱ። ከዚህ በኋላም ያ ገዳማዊ የሚቀብረኝ አገኝ ይሆን ብሎ አሰበ። ወደ እርሱም እንዲህ የሚል ቃል መጣ። አትዘን፣ ስጋህን አስቀብራለሁ፣ ያለ 3 ቀንም አልቀረህም። ወደ አንተ ሶስት ሰዎች እልክልሃለሁ። የበግ ጠባቂውን የአባ ብሎይን ገድል ንገራቸው፣ እነርሱም ለሌሎች ይንገሩ፣ ከእግዚአብሔር ምሕረት ተስፋ እንዳይቆርጡ በኃጢአት ለወደቁ አለኝታ ይሆን ዘንድ። በማግስቱም ሶስት ሰዎች መጡ። እርሱም የበግ ጠባቂውን አባ ብሎይን ተጋድሎ ነገራቸው። እነርሱም እጅግ አድንቀው ጻፉት። ከገዳማዊው ዘንድ እስከ 3 ቀን ተቀመጡ። ከዚያም በኋላ ገዳማዊው ተነስቶ ጸለየ፣ ነፍሱንም በእግዚአብሔር እጅ ሰጠ። እነዚያ ሁለት አንበሶችም መጡ። መቃብሩን ቆፍረው እንደ ሰው ወስደው ቀበሩት። ከእነዚያ ሶስት ሰዎች ጋር ተጓዙ። ወደ አስቄጥስ ወደ አባ መቃርስ ገዳም እስከሚደርሳቸው መርተው ወሰዷቸው። ሰዎቹም የሆነውን ሁሉ ለመነኮሳቱ ነገሯቸው። እነርሱም እጅግ አደነቁ። የበግ አርቢው የአባ ብሎይ ገድል ጻፉ። ሁልጊዜም በእሁድ ዕለት የሚያነቡት ሆኑ። ለእግዚአብሔር ምስጋና ይሁን፣ እኛም በቅዱሳን ጸሎት ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጻድቀ ምሩት ወኮፈ እምላቡ ብሉዓን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባኪያን ሰማዕታት ወጻድቃን ደናግል ወዓዲ መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እምአረጋዊ ሊቅ ወንኡስ ሕፃን ለዘጻፎ በክርታስ ወዘጻፎ እንዘ ይደርስ ወዘአንበቦ ወዘተርጎሞ በልሳነ ሐዲስ ወዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። በቅዱሳኑ በረከት ይጠብቀን፣ በጸጋቸውም ከእኛ ጋር ትኑር። አምላክነ በከመ አቡነ ዘበሰማያት።